ልጄ፣ አይነ ከመበላሸቱ በፊት ይህን ስልክ አቁም ብያለሁ። እዚህ ጋር እኮ ነኝ አባ።
የፍቅርሽ ወላፈን እየገረፈኝ፣ አረ ወዴት ልሂድ መንገዱ ጠፋኝ። Cut! ይህ ምን መንገድ ጠፋኝ ነው? እዚህ ጋር መንገድ ጠፋኝ ይላል። እስኪ ናንብበው። ሰው ሁሉ ጠፋኝ፣ ሰው ጠፋኝ ነው የሚለው። ይኸውልህ ፈለክታለሁ። እሺ ይቅርታ። አስጀምሮ እንደገና። የፍቅርሽ ወላፈን እየገረፈኝ፣ አረ ወዴት ልሂድ መንገዱ ጠፋኝ። Cut, cut, cut! እንዴ ይቅርታ። ይህ አሟል። ይህ ማነው ቀርቦ ያመጣልኝ? በእናታችሁ ማነው? አንተ አናትህን ነው የምከፍልህ። ይኸውልህ እኔ አልደግመውም። እንደገና ድገማ ድገማ። የፍቅርሽ ወላፈን እየገረፈኝ፣ አረ ወዴት ልጁ ሰው ሁሉ ጠፋኝ። ይህንን ነው የምልህ። በቃ አሁን ገና መጣሁ። Wow wow! ካሜራው እኮ
ምንድን ነው እሱ? ጆክና ማስታጠቢያ ነው እንደምትሰጠኝ? ምን ሊያደርግልኝ ነው? እጄን ልታጠብ ነው? ቧንቧ ላይ ሄጄ አልታጠብም እንዴ? እሱ ማስተር ጆክ ጣል አድርግበት መዘፍዘፊያ ጣል። አዎ፣ ባሉንም ጣል አድርግ። አዎ፣ ሌላም በቃ በቃ ይዘህ ሂድ። ሌላ ቀን ደግሞ በደንብ ጨማምሬ አዎ እከሳሃለሁ።
አይነ ብርሃን ስለ አይነ ብርሃን ጀላይ ሰርቼ እንዳልበ ምን አባ እየሰራ ነው? ምን እየሰራለሁ? እየለመንኩ ነው። በባለፈው አንተ ይርጋ ጭፍጥ እየመጣሁ ለዚያ እንዴ ምንድን ነው እዛ የሚሰራ ስራ አለ እንዴ? ምን ራሳቸው አንግ የሚመቱኝ እኮ ናቸው። አንተ ቆይ ችግር ከኔ ጋር ምንድን ነው? እኔማ ከአንተ ጋር ጠብ አይደለም። እኔ እንጃ፣ እኔ ስሰራ ከአንተ ጋር ደስ ይለኛል። እኔ በጣም ነው የሰለቸኝ፣ በጣም ነው ያስጠላኝ። እኔ ከአንተ ጋር መስራት። እኔ በባለፈው እንዲሁ ሽቦን እኔ የለመንበት ጊዜ ትዝ ይላል። ያኔ ተደባደብን። አይበቃም እንዴ? እንድገመው። ቆይ ለምን የስራ ዘርፍ ግን አቀየርም? አንተ ስራ ለምን ለምን አንጋመታ? ሞክሬ እኮ ነበረ። እሱን ስራ እኮ ሞክሬ ይኸው እንትን ራሱ እኮ እዚህ ጋር ይዣለሁ ጥይቱ ግን ሞክሬ አልተሳካልኝም። እኔ እውነቴን ነው። ሀንክ እኮ ምን ያለ ነውጣ ያለ ነውጣ።
ያለው ችግር ምን መሰለህ? የመጀመሪያው አፍ አከፋፈትህ ነው። አፍ አከፋፈትህ ማለት እኔ እንጃ እኔ ከየት እንደተማርከው፣ ግን እኔ እንደዚህ አፍ ሲከፈት አይቼ አላውቅም። እንደው ትንሽ ብታፍረን ብታፍረን ደስ ይለኝ ነበር። እንደዚህ እንግዶች ሶስት ዳኞች እዚህ ቁጭ ብለናል። አፍ አከፋፈትህን ትንሽ ነበር። እንዳከፋፈትህን ደግሞ ቅኝቱን አትረግጠው። የወንድ ዘፈን ነው ቅኝ። ስለዚህ
ያን ያህል ግን ከፍቶታል ብለህ ነው? እኔ አይመስለኝም። ያን ያህል ኧረ ከፍቶታል፣ እውነቱን ነው። አንተ ደግሞ
ማደግ ይችላል። ማደግ ትችላለህ። የዛሬውን ነጥብ ቀይ አድርገነዋል። ማደግ ትችላለህ፣ ግን እዚህ አይደለም የምታድገው፣ ሌላ ቦታ። እዚህ በአሁኑም ዙር በቀጣዩም ዙር እንዳትመጣ አደራህን።
እንደ ኢየሩሳሌም እንደ አክሱም ጽዮን ተሳል አንቺ ከረፈፍ መዘፍዘፍ ለምን አንደኛሽን ባሊና ውሃ አምጥተሽ አትዘፈዘፊም? አንቺ ዝርዝር ከንቱ ከረፈፍ። ጌታ የኔ ማር፣ እስቲ ሁሌ እንጂ ቁጭ በይ። ቁጭ ስትይ ነው የሚያምርብሽ። የልብህን ካደረስክ በኋላ እንዴ ውጣልኝ፣ ቤት ለቀህ ውጣ። No, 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 no። ቤተሰቦቼ ምን ይላሉ? እስከ መቼ ቻልኩ? ውዴ እኔ ተይ እንዲህ አትበይኝ እባክሽን፣ እጎዳብሻለሁ። እንዲህ አትበይኝ። አልሰማህም። የልብህን አንቺ ሸፋፋ፣ አንቺ ዝፍዝፍ፣ አንቺ ድፍድፍ ምናምን እያልክ ከተሳደብኩ በኋላ፣ የተሰማህን ካልክ በኋላ ውጣልኝ፣ አልፈልግም። ውጣ፣ ልቀቅ። እንዴ ባልሽ እኮ ነኝ። አሁን ቤት ለቀህ ውጣልኝ።
እንደዚህ ተናግሮኝማ እዛች መስሪያ ቤት ድርሽ አልላትም። ምን ብሎ ነው? እንደዚህ ተናግሮኝማ አልሄዳትም።
ድርሽ አላት። ይሄ ለእኔ ይገባኛል እኮ። ምንድን ያለ ተባራሃል። ሁለተኛ አልሄዳትም። ተው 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 ተው፣ ኧረ ሂድ ሂድ ሂድ፣ ተው ተው። No አልሄድም አልኩ፣ አልሄድም፣ አለቀ። ተው ሂድ፣ ግድ የለህም። ይሄኔ እኮ በአንተ ናፍቆት እየተሰቃየሁ ነው። አልሄድም። ተው ሂድለት፣ ተው ተው ተው። ይሄኔ እኮ ምግብ ራሱ መብላት አቁሞ ይሆናል። ግድ የለህም፣ ደውል ይሻላል። ቆይ እሺ ልደውልለት። እየደወልክ ነው? አዎ እየደወልኩ ነው። የምር እየደወልክ ነው? አዎ እየደወልኩ ነው።
ማሬ እናቴ ተዋረድኩልሽ ዛሬ። አረ ተዋረድኩ። ላግኝሽ አለኝ። እሺ አልኩት። እዛ በቃ አግኝቻት የሆነ ዘና ዘና አርጊያት ምናምን ገብቶሃል። ማን በቃ gentleman ስለሆንኩ ማለት ነው። እና ደግሞ ገንዘብ ነበረኝ። ከዛ ላግኝሽ አልኳት። ተገናኝ። እዛ በቃ ባህላዊ ነገር ካልበላን አለ በቃ ከሌሎቹ ሰዎች እንለይ ሲል okay በቃ በየአይነት ይምጣ ጾም ስለሆነ ብዬ በየአይነት መጣ። አበደ በየአይነት ነው የእውነት ወስዳችኋለሁ። በቃ ጥፍር የሚያስቆረጥም በየአይነት፣ literally ጥፍር የሚያስቆረጥም ጥፍር ገብቷል። ምን ነገር ገባችሁ? እንግዲህ ባህላችንን ካዳበርን ብዬ እንደ እናትና እንደ አባቶቼ ጠቅለል ጠቅለል አድርጌ ጎረስ አርኩት አርጌ ወጣ ሳረግ እየተቆረጠመ አይደለም ሙሉ ጥፍር አንድ ማሬ ጥፍሬን ስትሰራው በሙቅ ይሁን በውሃ ያጣበቀችው አላውቅም። አፍ ውስጥ አስረከብኳት ንብረቷን። መልካም ቀን ብዬ እየሮጥኩ ውርደት።
ኧረ በእናትህ፣ ኧረ በእናትህ ገብረ መድህን፣ ስልኬን እኮ ወደ አንተ ጋር ስመጣ በሉኝ። ዋይ ስርቆኝ ይላል እንዴ? አንተ ወጣት አይደለህ እንዴ? ትንሽ think እንኳን አታድርገው እንዴ? ትንሽ አታስብም እንዴ? ወደ አንተ ስመጣ ስርቆኝ ይላል እንዴ? ሱሸረሙጥ ነው እንጂ የሰረቁ ለጣም ለጣም ስትል አይደለም እኮ ጋሼ፣ ላስረዶት መጀመሪያ። ዋይ እኔ ምን አገባኝ ታዲያ ለአንተ ስልክ። አልተረዱኝም እኮ እርሶ። በቃ ላስረዶት ምን እንደተፈጠረ። ዋይ ምን አገባኝ አልኩህ እኮ። ለእኔ ለአንተ ለወጣት ያልቻላችሁ ለእኛ ለሽማግሌዎቹማ ምን አባታችን እንድናርቃችሁ አባዬ። እና ዛሬ አታምነኝም። የሚገርም ስልክ ነው የሰረኩት። 6,000 7,000 ብር ይወጣል። በቃ ዛሬ ትኮራብኛለህ፣ እመነኝ። እንዴ እንዴ ስልኬ ጋሼ እርሶም አሉበት እንዴ? ለሁለት ነው እንዴ? ለእርሶም አለበት እና መጀመሪያ ጠንቆቅና ጉምአታ ድንጋይ ና መጀመሪያ አንተ ና፣ መጀመሪያ ስልኩ አንጣ። ጋሽ ለዚህ ቤት ለሚወጡ ሰዎች እንዳትነካቸው አላልኩም።
ልጄ አይነ ከመበላሸቱ በፊት ይህን ስልክ አቁም ብያለሁ። እዚህ ጋር እኮ ነኝ አባ።
እማ። አቤት። ጓደኛዬ በር ላይ እየጠበቀችኝ ነው። መውጣት ትችላለህ? ማ
አይቻልም።
እኮ ማሚ የምንሰራው assignment አለን።